ወደ ቅድስት ሥላሴ ስገባ መስቀል ረግጬ አይደለም የገባሁት። ያየሁት መስቀል የለም። ለምን ውሸት ይወራል?
እኔ በቃ ስለምቆጭ ነው አንዳንድ ወይኔ ይላል። ከዛ ወጥቼ እንደዛ ሆኜ ወጥቼ መከራዬን አይቼ እኔ አንዳንዴ እንዲህ ቅጥል እንደሚል ይሄንን እንዳቀርጸው ታወጡ።
ወደ ተዋሕዶ እንዲገባ ትግሉን የፈጠረብኝ የፕሮቴስታንቲዝም ግቡ ወዴት እንደሆነ ማየት ስለጀመርኩኝ ነው።
ይህ ሰው በቤተ ክርስቲያናችን ላይ በጣም አደገኛ የሆኑ ትምህርቶችን የሚያስተምር፣ ከዛም ባለፈ በመጽሐፍ ጭምር በማር የተለወሰ መርዝ ብሎ የጻፈ ሰው።
10 ነው። ሙሴ በሁለት ጽላት ስንት ቃላት ተቀብሏል? ስለዚህ መዳፋችን የጽላት ምሳሌ ነው። ጣቶቻችን
የሚያንቋሽሽ ደም የሚያፋስስ ምናምን እንዲህ አይነት ሲሆን ከክርስቶስ ጋር ውለሃል።
ሰላም ጤና ይስጥልኝ። እንደምን አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። በዚህ ቪዲዮአችን ላይ የምንመለከታቸው አንደኛውና እንደው የምንጀምረው በጣም ትልቅ ተአምር ከተደረገለት ሽባ ሆኖ ሳለ ቅዳሴ ሰዓት ላይ እግሩ ስለ ቀጥቀጥ ሳለት ወይ ደግሞ ስለተፈወሰው ሰው የምንነጋገረው ነገር ይኖራል። ስለ አጽራረ ቤተክርስቲያን እንናገራለን። ከትላንትናና ትላንትና በስቲያ ስንነጋገርበት የነበረው የአባታችን የቅዱስ አቡነ ተክለ ሃይማኖትን ስዕል ሲቀድ የነበረው ሰው ላይ በጥቂት ነገር እንመለከትና ብፁዕነታቸው ዛሬም መስቀል አልተረገጠም እያሉ እየተናገሩ ነው በአውደ ምሕረቶቻቸው ላይ። ዘርፌ ቤተክርስቲያን ለማጥፋት እንዴት ስታሴር እንደነበርና እንዴት አድርጋ ለማጥፋት በውስጥ ሆና ተቀምጣ ስራ ለመስራት እንዳሰበች ስለነበር የሚናገር አንድ የተሰወረ ቪዲዮ፣ በግልጽ ያልወጣ ነገር ግን ተቆርጦ እንዲወጣ የተነገረን ቪዲዮ ወደ ሚዲያ ቀርቧል። እሱን በጥቂቱ እንመለከታለን። ከዛ በተጨማሪ ወንድማችን አክሊል ስለ 666 ማብራሪያ የሰጠበት ቪዲዮ እና ዶክተር ሮዳስ ታደሰ ከብራና ወይስ ከዩቲዩብ ትምህርቶቹ የሚሉ ነገሮችን በጥቂቱ ይዘን መጥቻለሁ። እስከ ፍጻሜ ድረስ ነው የምትከታተሉ ተስፋ አድርጋለሁ። ከተአምሩ እንጀምር፣ ለብዙዎች እንዲደርስ like በማድረግ እንጀምር።
አንደኛው ደግሞ እንዲሁ ለቅዳሴ በጣም የሚጓጓ፣ የሚቸኩል፣ የሚናፍቅ፣ አስቀድሶ ቆርቦ ማይረካ፣ እዚያው ቤተ መቅደስ ሙሉ ቀን ቢውል ደስ የሚለው ሰው ነበረ እና ለቤተ ክርስቲያን ለጸሎት ከገባባት ቅጽበት ጀምሮ ለሰከንድም ተቀምጦ አያውቅም። ቆሞ ነው የሚጨርሰው። ከዚያ ሰይጣን በበጎ እግዚአብሔርን በዚህ ደስ በማሰኘቱ ቀናበትና ደዌ አምጥቶ መታው። እግዚአብሔርም ልክ ኢዮብን እንደፈቀደለት ፈቀደለትና ወገቡን ቆርጦ የሚጥል የአከርካሪ ካንሰር አምጥቶ መታውና ሽባ ሆኖ ቤቱ ቁጭ አለ። ይገርማል። እና ሽባ ሆኖ ሲቀመጥ ስለምንም ነገር አላለቀሰም። የሚያለቅሰው ቆሜ ማስቀደስ አቃተኝ ብሎ ነበር የሚያለቅሰው። ታውቃላችሁ፣ በዊልቸር ይዘውት ይሄዳሉ፣ ያለቅሳል። አንድ ቀን እባካችሁ ናፈቀኝ፣ በሌሊት ውሰዱኝ፣ የሚወስደው አጣ። በዊልቸር አድርገው በመኪና ወስደው ልክ ቅዳሴ ሊገባ ሲል የቤተ መቅደሱን ይህን ሳንቃውን ሄዶ እየተሳለመ እንባው እንኩት እንኩት እያለ እየረገፈ እያለቀሰ ጌታ ሆይ ቆሜ ማስቀደስ አቃተኝ በኃጢአቴ ምክንያት። ተመልከቱ፣ ምን ነው እንዲህ አረከኝ አይልም የእግዚአብሔር ሰው። በኃጢአቴ ምክንያት ተመታው፣ ሰይጣን አሸነፈኝ፣ በኃጢአቴ ምክንያት እንዲህ ያለ ደዌ ገጠመኝ፣ እባክህን እንዴት ቆሜ ማስቀደስ በፊት እከለከላለሁ? እያለቀሰ ስቅ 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 እያለ ሲያለቅስ ቅዳሴ ሊገባ ልብስ ለብሶ ጸሎት ሊያደርስ የተሰየመው ካህን በጣም የሚንሰቀሰቅ ድምፅ ሲሰማ ዞር ብሎ አየ። በዊልቸር ሆኖ ያ ቆሞ ሲያስቀድስ ሲቆርብ የሚያውቀው ሰው ያለቅሳል። እንባው እየወረደ እየገፉ ያስገቡታል። ቅዳሴውን ከመጀመሩ በፊት ተንደርድሮ ሄዶ ጠየቀው። ምን ነው ምን አገኘ? እንዲህ ያለ ነገር ገጠመኝ። ይኸው ካንሰር ነው። አባቴ ሆይ እግዚአብሔር አዘነብኝ፣ ምን እንደበደልኩት እርሱ ያውቃል። እባክህን ስለ ኃጢአቴ ማልድልኝ ያለ እንባውን ያረግፋል። ቤተ መቅደስ ሮጬ መጥቼ ከነ ኃጢአቴ እንኳን መቆም አልችላም፣ እነሆ ተመታው እያለ ሲያለቅስ ካህኑ እንዲህ አለው፣ አዘነለትና አንተ በሽተኛ ነህ፣ እዚህም መምጣት እንደዚህ ደክመህ አይጠበቅብህም። ስጋውና ደሙን እኔ ቤትህ መጥቼ ለበሽተኞች በተፈቀደው ስርዓት አቆርብሃለሁ። አሁን ወደ ቤትህ ሂድ አለው። የካህን ትእዛዝ ያከብራሉና ወጥቶ ወደ ቤቱ ሄደ። ቤቱ ሄዶ አልጋው ላይ አረፍ እንዳለ ወዲያው አሸለበው። በመሃል እመቤታችን ተገለጸችለት። በዚያው ቀን ተገልጻ ቅድም እያለቀስክ ወደ አንተ ቤት መግባት ተከለከልኩ በኃጢአቴ ምክንያት እያልክ የቤተ መቅደሱን ሳንቃ በሩን ስትስመው የሳምከው ዕቃውን ያንን እንጨቱን አይደለም ልጄን ነው የሳምከው አለችው እመቤታችን። ልጄ ጌታችን ኢየሱስ ክርስቶስ እሱን ነው የሳምከው። ሰይጣን ነው እንደዚህ ያደረገብህ። ልጄ ፈቅዶልሃል፣ ከዚህ በሽታ ፈውሷል፣ ይቅር ብሎሃል። ወደ ቤተ መቅደስ የምትጠማውን የምትጓጓውን እየሮጥክ ሄደህ ገስግሰህ ገብተህ ቆመህ አስቀድሰህ ቆርበህ መውጣት ፈቅዶልሃል ልጄ ተነስ ብላው ብድግ ሲል ድኖ አገኘው። እዩ ክርስቲያኖች፣ ይኸው መጠማት ምን እንደሚያደርግ እና ድኖ ተነስቶ እንደገና ወደ ቤተ መቅደስ ውሰዱኝ ብሎ ቅዳሴው ሳያልቅ ብሎ ወሰዱት። ይዞት ሄዶ ልክ እያለቀሰ የቤተ መቅደሱን በር የሳመባት ላይ ሲደርስ ካህኑ ደግሞ ምዕመናኑን አቁርቦ ጨርሶ እሱን ሊያቆርብ ሲወጣ እዚያችው በር ላይ ተገናኘ። ወደ ውስጥ ገብቶ ቆረበና
እግዚአብሔር ይመስገን አይደለ? እግዚአብሔር ይመስገን። እሱ እንደፈወሰ እኛንም በተለያየ በሽታ ያለብን ሰዎችን እግዚአብሔር አምላካችን ይፈውሰን። ወደ ወቅታዊ ጉዳዮችን እንምጣ። ከወርቅነህ እንጀምር።
ይህ ሰው በቤተ ክርስቲያናችን ላይ በጣም አደገኛ የሆኑ ትምህርቶችን የሚያስተምር ከዛም ባለፈ በመጽሐፍ ጭምር በማር የተለወሰ መርዝ ብሎ የጻፈ ሰው ነው። ከቤተ ክርስቲያን በምን ምክንያት እንደወጣ ነግራችኋለሁ። ነገር ግን እዚህ መጽሐፍ ላይ በጣም አደገኛ የሆኑ ከቤተ ክርስቲያን አስተምሮ ውጪ የሆኑ ቤተ ክርስቲያን ባልዋለችበት የሚያውል መጽሐፍ ነው። ገድላትን፣ ተአምራትን፣ ድርሳናትን፣ ተአምረ ማርያምን እንዴት አድርጎ እየተሳደበ እዚህ ላይ እንደጻፈ በጣም ያሳዝናል። ሰሞኑን አይታችሁታል። ታቦትን ሰብስቤ አቃጥላለሁ እያለ የቅዱሳን ስዕላትን እየቀደደ ይህ ሰው በእርግጠኝነት ይህን ሰው ታውቁታላችሁ። እና ይህ ሰው ሰሞኑን ያደረገው ነገር በጣም ብዙዎቻችንን ያሳዘነ ተግባር ነው። አላቅም። ከዚህ በፊት የዛሬ ዓመት አካባቢ አንድ ቪዲዮ ሰርቼ ነበር በዚህ መጽሐፍ ጉዳይ ላይ ለምንድን ነው የቤተክርስቲያን አካላት ዝም የምትሉት? እንደዚህ አይነት አደገኛ የሆኑ ትምህርቶችን በመጽሐፍ ጭምር አሳትሞ ሲያወጣ የቤተክርስቲያን የበላይ ኃላፊዎች እንዴት ዝም ትላላችሁ ብዬ ቪዲዮ ሰርቼ ነበር። ማንም ሰው ግድ የሰጠው አልነበረም በሰዓቱ። ነገር ግን ዛሬ ላይ ምን እንዳደረገ አይተናል ሁላችንም። ሌላው ከቤተክርስቲያን የወጣበት ምክንያት 2008 አካባቢ የመዝሙር አልበም ሰርቶ ነበረ እና የመዝሙር ግጥሞቹ እንዲሁም ደግሞ ዜማው በሊቃውንት እንዲታይለት አድርጎ ነበር። እናም ያን ጊዜ ግጥሞቹ ላይ እና ዜማው ላይ ችግር እንዳለ ስለተነገረው ተገፍቻለሁ፣ ተሳድጃለሁ ብሎ ዝማሬዎቹ ላይ የተሰጠውን አስተያየት አልቀበልም በማለት ከቤተክርስቲያን የወጣ ሰው ነው። ስለዚህ በጣም በጣም አደገኛ የሆኑ ትምህርቶችን ቤተክርስቲያን ላይ በተደጋጋሚ ሲናገር እናየዋለን። ስለዚህ የምለው ነገር ቢኖር አንደኛ የቤተክርስቲያን የሕግ አካላት ይህን ሰው በሕግ እንዲጠየቅ እንድታደርጉ ስል እጠይቃለሁ። ከዛ ውጪ እዚህ መጽሐፍ ላይ አስተያየት የጀርባው ላይ አስተያየት የሰጡ አንዳንድ የመናፍቃን መምህራኖች አሉ። ሁለቱ እንደውም ዶክተሮች ናቸው። የመጨረሻው ግን ዶክተር ፓስተር ሮቤል ያየሸት የሚባል ስፔሻሊስት ሐኪም ነው። ስለ መጽሐፉ ጀርባው ላይ እንደዚህ ብሎ ጽፏል። በመጋቢ ምስጢር መዝገቡ የተጻፈው መጽሐፍ በትኩረት አንብቤዋለሁ። መጽሐፉ የሥነ ጽሑፍ ይዘት እንዲኖረውና ፍሰቱን ጠብቆ እንዲነበብ ተቀነባብሮ የተዘጋጀ ነው። ማንኛውም ሰው አማኝም አገልጋዮችም ሊያነቡት የሚገባ መጽሐፍ ነው። በማር የተለወሰ መርዝ በዚህ ዘመን ሊያውቋቸው የሚገቡ ከሕዝብ የተሰወሩ ጉዳዮችን አካታ ቀርባለችና እንዲያነቧት አበረታታለሁ ይላል። እዚህ ላይ የተጻፈው ስለ ታቦት ራሱ የተናገረው ነገር ያኔ እዚህ መጽሐፍ ላይ የጻፈውን ነገር ዛሬ ላይ ደግሞ በቪዲዮ ወጥቶ ተናግሮታል። እና የቤተክርስቲያን የበላይ ጠባቂዎች በዚህ ደረጃ ቤተክርስቲያኗ ስትሰደብ ትምህርቷ በማር የተለወሰ መርዝ ነው ተብሎ እስኪነገር ድረስ አይኖ ነው እንዴት ዝም እንደምትሉ አይገባኝም። በሕግ ቢጠየቅ ሁሉም ኦርቶዶክሳዊ ምዕመን ደስ ይለዋል።
እናመሰግናለን ወርቅ። በነገራችን ላይ በጣም ብዙ በጣም ብዙ የሚባልበት ደረጃ ላይ የመናፍቃን መጽሐፍቶች አሉ ከዚህ ጀርባ።
ከዚህ ውስጥ ጀርባ እናንተ አይታችሁት ገዝታችሁ ውስጣችሁ እንዳይረበሽ ብዬ ማስቀምጣቸው ከላይ የእስልምና አለ፣ ከዚህ ጋር የመናፍቃን መጽሐፍቶች አሉ። በቤተክርስቲያን ላይ የተሳለቁ ቤተክርስቲያን የተሳደቡበት ቪዲዮ ስሞች ማለት ነው። በእነኚህ መጽሐፍት ላይ የተመለሰ መልስ የለም እስካሁን ድረስ። መምህራችን ዲያቆን ያረጋል አበጋዝ ከጻፉ መጽሐፍቶች በቀር ቤተክርስቲያኒቷ እንዲህ ብላ የጻፈቻቸው መልሶች እስካሁን መጽሐፍቶች አላገኘሁም። በጣም ያዘው እስካሁን ድረስ በጣም ብዙ መጽሐፍ ተጽፎብናል። በእስልምና በጣም ብዙ መጽሐፍ ተጽፎብናል። እስካሁን ድረስ ግን ዝም እንደተባለ ነው። እስቲ መምህራችን ዲያቆን ያረጋል አበጋዝ አንድ ነገር ይንገረን።
እንዲሁ እውነቱን ለመናገር እንዲሁ ይገርመኛል። ዋናውን ጉዳይ መሰረታዊውን ጉዳይ በሆነ ነገር አድርገው ነው ሸፍነው ነው የሚያመጡት። ለምሳሌ አሁን እነሱ ጥምቀት ለድነት እንደሚያስፈልግ አያምኑም። ፕሮቴስታንት በዚህ አያምኑም። እምነት ብቻ በቂ ነው፣ ጥምቀት ወይ ለምስክርነት ወይ እምነትን ለማጽናት ምናምን ነው የሚሉት። ግን ብዙ ጊዜ ሲሉ የኖሩት ምንድን ነው? ሕፃናት ይጠመቃሉ አይጠመቁም፣ ሰው በ40 ቀን ለምን ታጠምቃላችሁ ነው ጉዳዩ እኮ። ሕፃን ይጠመቅ አይጠመቅ እሱ እውነት ነው፣ ጉዳይ ነው። ግን ዋናው ጉዳይ ሕፃንም እንዲጠመቅ ሰው በስንት ቀን ይጠመቅ የሚለውን ጉዳይ እንዲሆን ጥምቀት ይጠቅማል አይጠቅምም ነው እኮ ጉዳይ አይደለም። ሰው ጥምቀት ይጠቅማል ለድህነት ያስፈልጋል ብሎ ካላመነ ሕፃን ተጠመቀ አልተጠመቀ፣ በ40 ቀን ተጠመቀ በ40 ዓመት ተጠመቀ ምን ትርጉም አለው? ግልጽ ነው ሐሳቡ። ግን ዋናውን ጉዳይ በሆነ ነገር ይሸፍኑታል። በጣም የሚገርም።
ወደ ተዋሕዶ እንዲገባ ትግሉን የፈጠረብኝ የፕሮቴስታንቲዝም ግቡ ወዴት እንደሆነ ማየት ስለጀመርኩኝ ነው። ግቡ ምንድን ነው? ከሃይማኖትም ከባህልም ከአገርም
ቅድም እንደገለጽነው ማለት ነው
ቃና እና ትርጉም ውጪ ወደ መሆን እየሄደ ስለሆነ ያንን የተወሰነ ለመጋፈጥ ሙከራ አድርጌያለሁ። መጠላትን ነው ያተረፈልኝ። ያስተማርኳቸው ተማሪዎች ቄሳውስቱ፣ ወንጌላውያኑ መልሰው የኔን ትምህርት ይቃወማሉ። 66ቱ መጽሐፍ ቢይዙ እንኳን 66ቱ መጽሐፍ ራሱ መቃወም ሲጀምሩ ቆም ብዬ ወደ ማሰብ ሄድኩኝ ማለት ነው። አንድ ዓመት ተኩል ትግል አደረግኩኝ። መጨረሻ ላይ መድኃኔዓለም ቅዱስ ሥላሴ ድል አድርገው ወደ ተዋሕዶ መለሱኝ ማለት ነው። ፕሮቴስታንቲዝምን ያዘቀጠው ወደ prosperity gospel ስለተቀየረ ነው። ወደ ምቾት
የብልጽግና ወንጌል የሚባለው ነው።
ወደ ብልጽግና
መነሻው ናይጄሪያ ነው ይባላል እሱ ነገር።
ናይጄሪያ፣ ጋና።
እንዲህ ናቸው፣ እንዲህ ናቸው። ታዲያ የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን ትለያለች የሚለውን ነገር አንድ ነገር ላሳያችሁ።
ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መዳናችን የሚፈጸመው በጸጋ እግዚአብሔር ነው ብላ ነው የምታምነው የምታስተምረው። ያለ ጸጋ እግዚአብሔር ምንም አይነት ድህነት የለም። ክርስቲያኖች፣ ያለ እግዚአብሔር ጸጋ ሊድን የሚችል ሰው ማን ነው? ቤተ ክርስቲያን እኮ ሕንፃውን የሰረችው ክህነት የሰጠችው ጸጋ ለማደል ብቻ ነው። ክርስቲያኖች፣ ለምን በዚህ ጉባኤ ይደረጋል? ለምን በሰንበት ወይም በየቀናቱ ለምን እናስቀድሳለን? ለምን እንቀድሳለን? ለምን እናጠምቃለን? ለምን ሜሮን እንቀባለን? ለምን ምስጢረ ንስሐን እንፈጽማለን? የምንፈጽማቸው ምስጢራት በሙሉ ቤተ ክርስቲያን የተከፈተችበት ብቸኛው ዓላማ ካህናት የተሰየሙበት፣ መምህራን የተሾሙበት፣ ጉባኤ የሚዘረጋበት፣ ጾም፣ ስርዓተ አምልኮ፣ ሌላውም ሁሉ የሚፈጸምበት ብቸኛው ምክንያት ጸጋ እግዚአብሔርን ለሰው ልጅ ለማደል ነው። ክርስቲያኖች፣ ያለ ጸጋ እግዚአብሔር መዳን የለም፣ አይታሰብምም። ምንድነው? በእግዚአብሔር ጸጋ ነው። ጥርጥር የሌለበት ጉዳይ ነው ይሄ።
ፕሮቴስታንቶች ጋር ግን ጸጋ እግዚአብሔር የሚታደሉባቸውን ነገር ግን ንቀዋቸዋል። አባታችን በጣም ቅንጭብ ያለ ቪዲዮ ላሳያችሁ። አሁንም ቢሆን መስቀል አልተረገጠም እያሉ ነው።
ወደ ቅድስት ሥላሴ ስገባ መስቀል ረግጬ አይደለም የገባሁት፣ ያየሁት መስቀል የለም። ለምን ውሸት ይወራል? አባቶቻችሁን ለማዋረድ ለመስደብ የፈለጋችሁ ካላችሁ እንዲሁ ስደቡ። መስቀል ይረገጣል እንዴ? አይረገጥም። መስቀል የእግዚአብሔር ኃይል ነው። እረግጣለሁ ያለ ረጋጩ ይጠፋል፣ ይቀሰፋል። ማን ነው እርገጥስ ብሎ የሚያዝ? የትኛው ጳጳስ ነው?
ግን ምን ተጠቀሙበት? እነኚህ ሰዎች አባቶችን ለማንቋሸሽ አባቶችን ለመስደብ ግን ተጠቅሙበታል። እስቲ የዘርፌ ቪዲዮ ላይ ምጣ። ዘርፌ በአንድ ወቅት ላይ የተናገረችው ነገር ግን ከቪዲዮ ተቆርጦ እንዲወጣ የጠየቀችው ነበረ፣ ግን አልተቆረጥም። ድንገት እጃችን ላይ ገብቷል። እንስማ።
እኔ በቃ ስለምቆጭ ነው አንዳንድ ወይኔ ይላል። ከዛ ወጥቼ እንደዛ ሆኜ ወጥቼ መከራዬን አይቼ እኔ አንዳንዴ እንዲህ ቅጥል እንደምል ይሄንን እንዳቀርጸው ታወጣዋለህ። እኛ አደል እንዴ የምንገለው ምናምን ሰዎች ኢየሱስ እኛ አደል እንዴ የምንሰርቀው? ይሄን ካስፈለገ ሚዲያ ላይ አይወጣም። የራሳችን ገበና ስለሆነ ብዬ ብዙ እኔ ገበናችንን ሚዲያ ላይ በማውጣት አላምንም። ሲጀመር እናንተ ራሱ ይሉኛል አንዳንድ ኦርቶዶክሶች ወንጌል ስነግራቸው አንጀቴ ይላል። በቃ ለሌሎች ሰዎች መዳን በራሱ እንቅፋት ሆነ። እውነት እኛ ድነናል። የኛ ቤተሰቦች የኛ አካሎች አሉ። አያችሁ፣ ሰው በማደርገው ነገር ነው የሚያውቀኝ። መታወቂያ እሱን። እሺ ዘማሪ ሁኜ የማየውን ቦታ ብገኝስ ዘማሪ ናት ግን አያችሁ፣ ግን ይገባል። ዘማሪ መሆን የሆነ ነገር መሆን፣ ታዋቂ መሆን የሆነ ነገር መሰብሰብ ነው። ይሄ አይደለም። ይሄ የገባኝ የእግዚአብሔር እውነት፣ ይሄ ያዳነኝ የእግዚአብሔር እውነት መውጣት ካልቻልኩበት ከዛ ጨለማ። አንዳንዱ ሰው እኔ በጣም ይገርመኛል ስናወራ እንግዲህ revival ምናልባት ከኦርቶዶክስ ሊነሳ ይችላል ነው። ለምን ከኦርቶዶክስ የሚነሳ? አንድ ቦታ ገብቻ አለ በሰላም ወጥተዋል። እንዴት ሲባላሉ ጴንጤ መሆኔን እኮ አላወቁም ምንም ሳልሆን ተስማምቼ ተመቻችቼ አላሉ።
እንግዲህ ይሄ ቪዲዮ ቤተክርስቲያን ላይ ያለች ስታስበው ስትሰራቸው የነበሩ ነገሮች ከዛ ለትንሙ ትንሽ ሲነቃባት የተናገረችው ነገር ነው። እናዝናለን። አሁንም ቤተክርስቲያን ውስጥ ሆኖ እንደዚህ የሚሰሩ ሰዎች አሉ። ወደ ዶክተር ሮዳስ ታደሰ ቪዲዮ ልመጣ ነው። እውነት የዶክተር ሮዳስ ታደሰ ምንጮች መጽሐፍት ናቸው? አዋልድ መጽሐፍት ናቸው? የቤተ ክርስቲያን የትርጓሜ መጽሐፍት የብራና መጽሐፍት ናቸው ወይስ ዩቲዩብ ላይ የተገኘ ቪዲዮ ነው የሚለውን ነገር ነው። እስቲ ይህን ነገር ተመልከቱት።
10 ናት። ሙሴ በሁለት ጽላት ስንት ቃላት ተቀብሏል? ስለዚህ መዳፋችን የጽላት ምሳሌ ነው። ጣቶቻችን የአስሩ ትእዛዛት ምሳሌ ናቸው። ይሄ ከፍ ያለችው ጣት የመንፈስ ምሳሌ ወይም የነፍስ ምሳሌ ናት። ሁለቱ ዝቅ ያሉት እሳት፣ ውሃ፣ ነፋስና መሬትን ሲወክሉ፣ ይሄ ከፍ ያለው መንፈስን ይወክላል። ስለዚህ እንደዚህ እስቲ አንቀሳቅሱት፣ አይዟችሁ፣ ይንቀሳቀስ፣ አይዟችሁ፣ ጅማቱ በጣም ይረጋጋል። አሁን መሀለኛዋን ብቻ እንደዚህ ጠፏት። ይኸው እኔ እንደማሳያቸው training ነው። ጥሩ ነው። አይ ግጠም ግጠም፣ አንተ ሙሽራ ግጠም፣ አይዞህ። ሁላችሁም ምንም አይሰራ አይኖር፣ ለራሳችሁ ጥቅም ነው። ይንቀሳቀሳል። ልክ እዚሁ እንዳለ ሌላ ጣት ሳትነኩ አውራ ጣታችሁን ብቻ ለያዩት። መልሳችሁ ግጠሙ። ላይኮን ግን እቺ እሺ፣ ግድ የለም አለቃችን ስለሆኑ። አሁን አመልካች ጣትን አለያዩ ብቻ ግጠመው ሙሽራ። ትንሿን አያችሁ፣ ትንሿን ጣት አውጣ እንደዚህ። አሁን ግጠሙ። አሁን ቀለበት ጣታችሁን ቆልፌዋለሁ። እስቲ ቀለበት ጣቱን ማንቀሳቀስ ሽልማት እሸልመዋለሁ። ዶላር ነው የምሸልመው። የለም አይደል? ለምን መሰላችሁ? አሁን ጥበቡን ልንገራችሁና ላቁ። ይሄ ምን ጣት ይባላል? ድገሙት። አውራ ማለት አባትና እናት ናቸው እኛን ያስገኙ። ስለዚህ ሰው ከአባትና ከእናቱ ጋራ ገና ሰንብቱ አባባና እማማ ካሁኑ bye bye ይበሏቸው። አያገባችሁማ። ብቻ አመልካች ጣት መንገድ የሚያመለክቱ ወንድምና እህትን ይወክላሉ። ሰው ከወንድምና ከእህቱ ጋር ምን ይሆናል? እቺ ትንሿ ጣት ደግሞ የምንወልዳቸውን ልጆች ይወክላሉ። ከልጆቻችን ምን እንላለን? መቼም ማባረር ይገባል። 20 ዓመት ከሞላቸው አባሯቸው። በተገዘሩበት አልጋ ሲገነዙበት ማየት አያስፈልግም። አስወጧቸው። እችኛዋ ግን ምንድናት? ባልና እስከ ሞት ድረስ አይለያዩም ማለት ነው። ስለዚህ ዛሬ ፍጻሜ የሌለውን ቀለበት አባቶቻችን አጥልቀውልናል። በመጨረሻ መንፈሳዊ መልእክቴ ምንድን ነው? ኢየሱስ ክርስቶስ ሁላችንም ምን ይሆናል?
ይወደናል አይደለም? እኛም ደግሞ እሱ የምንወደው ቅዱስ ስጋውን ክቡር ደሙን በመብላት በመጠጣት ነውና ለሙሽራውና ለሙሽሪት የምመኘው ከክርስቶስ ጋር ተዋህዳችሁ ስጋውን በልታችሁ ደሙን ጠጥታችሁ እንደገና ደግሞ ቤተ ክርስቲያን ካባ ደርባችሁ እንድናይ መድኃኔዓለም ይፍቀድልን።
አሜን። ታዲያ ይህን ቪዲዮ ያዩ ወንድሞችና እህቶች ኧረ ይሄ ነገር እኮ የተወሰደው ከ YouTube tutorial ነው ብለው YouTube ቪዲዮ ላኩልኝ። እንደምታዩት እዚህ ጋር የ YouTube ቪዲዮ ላይ በጣት ምልክት እየሰሩ የትኛው ሲገናኝ የትኛው ሲላቀቅ እንደሚንቀሳቀስና እንደማይንቀሳቀስ የሰሩት ቪዲዮ ነውና ያንን አምጥቶ ከብራና የተገኘው ማለት ብራና መጽሐፍት ላይ እንዲህ አሉ ብሎ ማለት ነውር አይደለም ወይ? በተለይ ከሊቃውንት እንዲህ ይጠበቃሉ ወይ? መዋሸት ይጠበቃሉ ወይ? የሚሉ ነገሮች ናቸው። እና እኔ እዚህ ጋር ሀሳብ የፈለግኩትኝ የእናንተ ሀሳብ ምንድን ነው? ሮዳስ አይቶት ነው ወይስ እነኚህ ሰዎች አይተውት ብላችሁ ደስ ይለኝ ነበር። ግን ምንድን ነው ብዙም ጊዜ ላይ እናንተ እንደዚያ ነገር ስታዩ ምንድን ነው የሚታሰባችሁ? ከመጽሐፍት የተገኙ ናቸው ወይስ ከሚዲያም ቢሆን ከተለያዩ ከ YouTube ቢገኝ ነገር ግን ያን አምጥቶ ግን መንፈሳዊ አድርጎ ማስተማር ግን ችግር የለውም ከሚሉት ወገን እንደሆናችሁ ብትነግሩ ደስ ይለኛል። እዚህ ጋር እንደምታዩት በደንብ እያሳየበት ነው። ስለዚህ ይሄን ነገር ነው ያለው እና ምን ትላላችሁ እናንተ? ከየትኛው ወገን ናችሁ? ችግር የለውም ከሚዲያ የሚገኝ ግን መንፈሳዊ አድርጎ ማስተማር ተገቢ ነው ከሚሉ ናችሁ ወይስ አይ ኮርጆ ነው የእኛ የራሳችን በቂ ያለን ምን ያደርግልናል ከሚሉት ወገን ናችሁ የሚለውን ነገር ነው።
መስቀል ጫማ ላይ ማድረግ ተገቢ ነው ብላችሁ ጠይቃችኋል። Listen፣ እኔ እንደዚህ ልጅ ተረት ልነግራችሁ አይደለም የመጣሁት፣ እውነታውን ልሰጣችሁ ነው። እዚህ ጫማ ላይ ምን እየተካሄደ እንዳለ ላሳያችሁ። Alright፣ በመጀመሪያ ይሄ መስቀል አይደለም፣ የኖክታ ሎጎ ነው። Represent የሚያደርገውም የ North Pole ኮከብን ነው። ኖክታ ለማታውቁት በናይኪ እና በድሬክ መካከል ያለ collaboration ነው። በጣም sleek ነው፣ minimal ነው። ይሄ የ street culture እና የ luxury vibe አለው። ስለዚህ ይሄ logo quality ን እንጂ ሌላ ምንም አይነት symbol ን አይወክልም።
ስለዚህ ሁሉም ነገር የምታዩት ነገር እንዳለ መስቀል ለማየት አይደለም፣ የራሱ ቻለ represent የሚያደርገው ነገር አለ ከሚለው አንጻር ነው። ወደዚህ ጉዳይ እንምጣ፣ ወደ 66።
ብቻ አይነት ምናምን ደም የሚያፋስስ ምናምን አይነት እንዲህ አይነት ሲሆን ከክርስቶስ ጋር ውለሃል ወይ? ደግሞ ጥሩ ነገር ስለተናገርክ ብቻም ደግሞ ከክርስቶስ ጋር የምርም ውለሃል ማለት ደግሞ አይደለም። ዛሬ አንድ ቪዲዮ ሰርቼላችሁ ነበረ ስለ 666፣ መከረኛ 666፣ እና እሱ ላይ ነግሬያችሁ ነበር። የሚመጣው የአውሬው ምንድነው የተባለው? ሁለት የበግ ቀንዶች የመሰሉ አሉት፣ ሲናገር እንደ ዘንዶ ነው የተባለው። ስለዛ እንደ በግ ይመስላል ስታየው፣ ንግግሩ ግን የዘንዶ ነው። Which means ስታየው ትሁት ይመስላል፣ ንግግሩ ምናምን ሊያምር ይችላል። ግን እንደዛ ሆነ ማለትም ደግሞ በራሱ በቃ ነው ማለት አይደለም። ከዛ በኋላ ግን ንግግር ምንድነው? ከአንደበቱ የሚወጣው ትምህርት ግን ምንድን ነው? የዘንዶ ነው ወይ? ከክርስትና ትምህርት ከክርስቶስ ትምህርት የወጣ ነው ወይ? Okay፣ የምንፍቅና ነው ወይ? ሐሰተኛ ትምህርት ነው ወይ? የምንፍቅና ትምህርትን የሚያስተምር ከሆነ እሱ አንዱ መገለጫው ያ ነው። ስታየው በግ ነው፣ ትሁት ይመስላል፣ የውሸት ትሁት ማለት ነው። ከዛ እንደዛ የሚያደርገው ለምን መሰለህ? የሐሰተኛ ትሁት የሚሆነው በግ ሆኖ የሚመጣው፣ በግ መስሎ ማለት ነው የሚመጣው ሰዎችን ለማታለል፣ deceive ለማድረግ፣ ለማታለል እሱ ነው የሚያመቸው። ትሁት ምናምን ይመስላል፣ እንዴ እውነቱ ትሁት ነው እንድትለው ማለት ነው። ከዛ በኋላ ሲናገር ግን እንደ ዘንዶ ነው። Which means ሐሰተኛ ትምህርትን ይሰጣል፣ ሐሰተኛ ትምህርትን ይሰገስግብሃል። እሱን ተቀብለህ ውስጥ ይቀየራል። በዛ በሐሰተኛው ትምህርት እንነዳለን። የምታገኘውም ያንን አይነት እሱን ነው የሚሆነው። ከዛን እዛው ጋር ቁጥር 14 ላይም በአውሬው ፊት ከሚያደርጋቸው ምልክቶች ተአምራት የተነሳ ብዙዎችን ያታልላል ይላል። ስለዚህ አሁን ምልክት፣ ተአምራት ምናምን ምናምን እነዚህም አይደሉም ትልቁ ማሳያዎች። Okay፣ እውነተኛውን ተአምር ይዘህ፣ ይቅርታ፣ እውነተኛውን ትምህርት ይዘህ ከዛ በኋላ ግን በክርስቶስ ሆነ መልካም ስራን እየሰሩ መኖር፣ እውነተኛ የሆነ መልካም ስራ በቤተ ክርስቲያን ውስጥ እየኖሩ። Okay፣ በቤተ ክርስቲያን ውስጥ እስካልኖርክ ድረስ ምንም guarantee የለም። ግዴታ ቤተክርስቲያን ውስጥ መኖር ያለብን። እና ምን አለ ጌታችን ኢየሱስም? መልካሙን ንግግራችሁን ወሬያችሁን ሰምቶ አይደለም። ዋናው ነገር እሱ ስላለ እሱ ትክክል ነው፣ ያስፈልጋል። ቅድም እንዳልኳችሁ ነው። ንግግራችን ከክርስቶስ ጋር የዋለ ንግግሩ ያስታውቃል። Okay፣ ክርስቶሳዊ የሆነ ንግግር ነው ያስታውቃል። ከአንደበቱ የሚወጣው ማለት ነው። ከአንደበቱ የሚወጣው ከክርስቶስ ጋር እንደመዋሉ ልክ እናንተ በጣም ከማይሆን አይነት ውሎን የምትውሉ ከሆነ የምታወጡት ድምፅ፣ የምታወሩት ወሬ ራሱ የምትውሉበትን ነው የሚመስለው አይደለ? ልክ እንደዚሁ ከክርስቶስ ጋር የሚውል ሰውም የሚያወጣው ንግግር ከክርስቶስ ጋር እንደመዋሉ እንዲያዛ ያለ ነው። ስለዛ ንግግር እሱ እንዳለ ሆኖ ግን እዚህ ጋር ግን focus ያደረገው ጌታችን መልካሙን ስራችሁን በሚል ነው። Okay፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይልና ጌታችን ኢየሱስ ቀጠል አድርጎ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እኔ ሕግንና ነቢያትን ለመሻር አልመጣሁም። Okay፣ ሕግና ነቢያት አስቀድመው ነበሩ፣ እነርሱን ደግሞ ለመሻር የመጣው አይደለም። እነርሱን ልፈጽም እንጂ ለመሻር አልመጣሁም። በዛ የተነገረውን በሕግ በነቢያት የተነገረውን ፈጽማለሁ። Okay፣ ስለ እርሱ የተነገረውን ይፈጽማል ጌታችን። እንደ አጠቃላይ አንድ አይሁዳዊ ማድረግ ያለበትን አድርጎ ነው ያደገው። ሕግን ሁሉ ፈጽሟል። Okay፣ በእርሱ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ተባለ ሮሜ ምዕራፍ 10 ላይም ሰው ክርስቶስ እነዚህ ሁሉ ፈጸመ። እሺ፣ እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ አለ። ከሕግ አንዲት የውጣ አንዲት ነጥብ ከቶ አታልፍም፣ ይህ ሁሉ እስኪፈጸም ድረስ፣ ይህ ሁሉ እስኪፈጸም ድረስ። ስለዛ በተለይ እነዚህ ዋና okay አንዴ so ስለዛ በተለይ እነዚህ ዋና ህግጋት መቼም አይሻሩም። Of course ግልጽ ነው። በፍቅር ውስጥ በምናምን እየተጠቀለሉ ሊነገሩ ይችላሉ በሐዲስ ኪዳን እንጂ የትም አይሄዱም። ሌሎቹ ደግሞ አንዳንድ ህጎች ደግሞ ምንድነው እንደ ጥላ ሆኖ የሚመጡ እና ለምሳሌ ይሄ የእንስሳት መስዋዕትን ማቅረብ ምናምን እንደዚህ አይነት ነገሮች እንደነዚህ አይነት ነገሮች በኋላ ላይ በክርስቶስ ኢየሱስ በእነርሱ ይፈጸማሉ። ማለት ክርስቶስ ፍጻሜ ሆኖ እነሱን ወደ ጎን ያቆማቸውና የእርሱን ለዘላለም እንዲሆን አድርጎ ያቆማል የራሱን እና እንደዛ ሰው ከህግና ምንድነው ህግና ነቢያትን ለመሻር እንዳልመጣና ህግን ምንድነው ከህግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም ይህ ሁሉ እስኪፈጸም ድረስ እያለ ይናገራል። እሺ እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ህይወታዊ የሆኑ ትእዛዛትን በተለይ ምክንያቱም የሚያስተምረው ስለ ህይወት ነው አጠቃላይ ከህይወት አንጻር ስለሆነ ለዛ ነው። እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር፣ ያው አንዲቱን የሚሽር እንዲሁም ደግሞ ለሰውም ደግሞ የሚያስተምር፣ አይ ስለሻርክ ምንም የምትሆነው ነገር የለም የሚል ሰው አለ አይደል? አንዳንድ ጊዜ ይሰማል። በዚህ እንደዚህ አይነት ትምህርት የሚያስተምሩ ሰዎች እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ይላል። ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግስት አትገቡም። ወደ እግዚአብሔር መንግስት ለመግባት አንድ መስፈርት አድርጎ ጌታ ኢየሱስ አሁን በአዲስ ኪዳን ከሰጠን ነገር ውስጥ አንዱ ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ብሎ ነው። ጽድቃችሁ ያለው ደግሞ ስለ ህይወት እያወራ ነው። እሺ በምን መልኩ ቀጠል አድርጎ ያስቀመጣቸው ስድስት ታላላቅ ቃላት አሉ። ምን አይነት የወንጌል ሕግጋት? ለቀደሙት አትግደል እንደተባለ ሰምታችኋል። እሺ ለቀደሙት ምን ነበር የተባለው? አትግደል ነው። በቃ መግደል የለብህም። ትክክል ነው አይደል? መግደል ምንም የለበትም። ሰው ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ፣ እሺ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል አለ። ለምንድን ነው እንደዚህ ያለው? ይህን ያለበት ምክንያት ምንድን ነው? አሁን በፊት ላይ የገደለ ነበር የተባለው። ጌታችን ግን በወንድሙ ላይ የሚቆጣ ጨርቃም ብሎ የሚሰድብ እና ደንቆሮ የሚል እርሱ የገሃነም እሳት ፍርድ ይገባዋል አለ። ወደ ግድያ የሚሄደው ቀስ በቀስ እንደነዚህ አይነት ነገሮች ናቸው። ይሄ በጣም በዚህ እዚህ ጋር ጨርቃ ምናምን ይሄ ደንቆሮ የሚቆጣ ምናምን ሲል ቤት ውስጥ ዝም ብለህ ወንድምን ስለተቆጣኸው ምናምን እንደዛ አይደለም። ያ ሳይሆን ግን ከልብ ጨካኝ ሆነበት ከልብ በጣም ጠልተኸው ወደ ግድያ እንኳን ሊያደርስ የሚችል አይነት ነገር ውስጥ ስትገባ እሱን እያለ ነው። ስለዛ ጌታችን ስሩን ነው የሚቆርጠው። አሁን እየቆረጠ ያለው ስሩን ነው። መግደል ጋር ሳትደርስ በፊት ገና ይሄ ስለሆነ ጅማሬው ላይ ሄዶ ይቆርጠዋል ማለት ነው። ጅማሬው ላይ ይቆርጠዋል። ስለዛ ምን አለ? እንግዲህ መባህን በመሰዊያ ላይ ብታቀርብ በዚያም ወንድምህን አንዳች በአንተ ላይ እንዳለው ብታስብ በዚያ በመሰዊያ ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። ወንድምህ ሲል ቤት ውስጥ ስላለ ወንድምህ እያወራ ይመስላችኋል guys? አይደለም። ስለ የትኛውም ወንድምህ፣ ስለ ክርስቲያን ወንድምህ። Okay፣ ወንድምህ በአንተ ላይ የሆነ ነገር እንዳለው ካወ
እናመሰግናለን ወንድማችን አክሊልን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ይህን ዝግጅት እዚህ ያላቁሙ፣ በኋላ የምመለስበት አስቸኳይ ጉዳይ ስላለ በእሱ እንገናኛለን። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።